አርዕስተ ዜና። በመተማ ወረዳ መቃ ከተማ ነዋሪዎች ለዝርፊያና ሽብር ተዳርገዋል ተባለም። በላይ አርማጭሆ ወረዳ ጃኒ ፈንቅራ ቀጠና ግጭት ተመልሶ ማገርሸቱ ተሰማም። በአማራ ብልጽግና የተቋቋመው አድማ ብተና መከላከያ ሰራዊቱን በከፍተኛ ሁኔታ እያስጠቃ መሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ወረዳ መቃ ከተማ ነዋሪዎች ለዝርፊያና ሽብር ተዳርገዋል ተባለም። በመተማ ወረዳ መቃ ከተማ ባለፈው ሰኔ 16 ቀን 2017 ዓ.ም የተፈጠረውን ችግር ተከትሎም ነዋሪዎች ለከፍተኛ ዝርፊያና ሽብር ተዳርገዋል ሲሉ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ከባለፈው ሰኔ 16 ቀን 2017 ዓ.ም ጀምሮ ወደ ከተማው ብዛት ያለ የመከላከያ ሰራዊት ገብቶ ቢሰፍርም ህብረተሰቡን ከዝርፊያና ስርቆት አልታደገውም የሚሉት የከተማዋ ነዋሪዎች መንቀሳቀሻውን በዘባጭ ባህርና ባጎርድም ያደረገ የካራ ቡድን ከተማዋን እየዘረፋት ነው ብለዋል። የሌባው ቡድን በአሳቻ ሰዓት ወደ ከተማዋ ሾልኮ በመግባት የበርካታ ነዋሪዎችን ቤት እየበረበረ ለመገመት የሚያዳግት ንብረት ሲዘርፍ የመከላከያ ሰራዊቱ መቆጣጠር አልቻለም ሲሉ ምንጮች ተናግረዋል። የመከላከያ ሰራዊቱ ከተማዋን ከዝርፊያ በሚያስቀር መንገድ በዙሪያው ጠንካራ ጥበቃ ከማድረግ ይልቅ ሌባው ገብቶ ዘርፎ ሲመለስ ሌባውን ለመምታት በሚል ከከተማው ላይ ሆኖ የሚተኩሰው ዙ 23 የከተማውን ነዋሪዎች ከማሸበር ያለፈ አንዳች ችግር አልፈታም ሲሉ ነዋሪዎች በምሬት ገልጸዋል። በከተማዋ የቅማንት ታጋዮች በነበሩበት ወቅት ሌባውን አሳደው ስለሚመቱት ዝርፊያ አይደለም ስርቆት ቁጥሩ በጣም ቀንሶ ነበር የሚሉት የከተማዋ ነዋሪዎች መከላከያ ሰራዊቱ አይዟችሁ ምንም አትሆኑም ከሚለው የተስፋ ቃል ውጭ የከተማዋን ደህንነት ማስጠበቅ አልቻለም ብለዋል። የመቃ ነዋሪዎች አሁን እየተካሄደባቸው ካለው ዝርፊያና ስርቆት በተጨማሪ መከላከያው ከከተማው በመስፈሩም የቅማንት ታጣቂዎች ከመጡ ውጊያ ስለሚገጥሙ ችግር ላይ እንወድቃለን በሚል ከተማዋን እየተው ለመሄድ እንዲያስቡ ተደርገዋል ሲሉ የመረጃ ምንጮቻችን ተናግረዋል። በከተማ ውስጥም ሆነ ከሌላ ቦታ ስልክ እየደወሉ ህብረተሰቡ ተረጋግቶ እንዳይቀመጥ ለማድረግ አቅደው የሚሰሩ ግለሰቦች የቅማንት ታጣቂ በቅርብ ወደ መቃ ገብቶ የመከላከያ ሰራዊቱ ላይ ጥቃት ሊፈጽም ነው በማለት የሐሰት ወሬ እያሰራጩ ህዝቡን እያሸበሩት መሆናቸው ታውቋል። ወረዳውን የሚመሩት አቶ ግዛት ሰርጸና ተባባሪዎቹ በየትኛውም መንገድ ቢሆን ቅማንትን ከወረዳው ለማፈናቀል እየሰሩ ናቸው ያሉን የከተማው ነዋሪዎች የሐሰት ወሬውን እየፈጠሩ የሚያሰራጩትና ህዝቡን የሚያሸብሩት በእነዚህ ጽንፈኞች የተቀጠሩ ግለሰቦች ናቸው ብለዋል። ከተለያዩ ምንጮች ጠይቀን እንደተረዳነው የቅማንት ታጣቂዎች ከመከላከያው ጋር ምንም አይነት የመዋጋት ፍላጎትና ዝግጅት የሌላቸው ከመሆናቸው በተጨማሪም ህብረተሰቡን በስልክ እየደወሉ እያረጋጉት ይገኛሉ። በመተማ ወረዳ ጽንፈኛ ካድሬዎች ቅማንትን የማፈናቀል ሴራ እየተረበሹ ከከተማው ወጥተው የሄዱ ነዋሪዎች ወደ ቀያቸው እንዲመለሱና ራሳቸውን አረጋግተው እንዲቀመጡ ታጋዮች ጥሪ አስተላልፈዋል። ታጋዮቹ አክለውን በመቃና አካባቢው እየተንቀሳቀሰ ህዝቡን በሚዘርፈው የካራ ቡድን ላይ አስፈላጊውን እርምጃ እንደሚወስዱበት ተናግረዋል። ህብረተሰቡ ባስተላለፈው መልእክት በከተማው የሰፈረው የመከላከያ ሰራዊት ከተማዋ ላይ የሚፈጸመውን የለየለት ዝርፊያ ለማስቀረት ጥበቃውንና ቅኝቱን እንዲያጠናክር ጠይቀዋል። በላይ አርማጭሆ ወረዳ ጃኒ ፈንቅራ ቀጠና ግጭት ተመልሶ ማገርሸቱ ተሰማም። በላይ አርማጭሆ ወረዳ ጃኒ ፈንቅራ ቀጠና በጃኒካው ቀበሌ ግጭት ከትላንት ጧት ጀምሮ ማገርሸቱን የመረጃ ምንጮች ገልጸዋል። ግጭት መከሰቱን የገለጹልን ምንጮች ዳግም የተቀሰቀሰው ግጭት በምን ምክንያት እንደተጀመረ ባይናገሩም አንዳንድ መረጃዎች ትላንት ጧት ግጭቱ የተፈጠረው በማሩኪዴና በአማራ ሽፍታ መካከል ነበር ብለዋል። ይሁን እንጂ ትላንት ረፋድ ላይ የላይ አርማጭሆ ወረዳ ታጣቂ ወደ ጃኒካው ቀበሌ ለመግባት ሙከራ በማድረጉ ከማሩኪዴው ቡድን ጋር ውጊያ ተከፍቶ ማርፈዱ ተሰምቷል። በማሩኪዴ ሽፍታው ቡድንና በወረዳው ጸረ ሽምቅ መካከል ትላንት በተደረገው የተኩስ ልውውጥ የደረሰው ጉዳት ምን ያክል እንደሆነ እስካሁን ባደረግነው የማጣራት ሂደት ማወቅ አልተቻለም። የትላንትናውን ግጭት ተከትሎ የላይ አርማጭሆ ወረዳ የመከላከያ ሰራዊት ወደ ቀጠናው እንዲገባለት በጠየቀው መሰረት ዛሬ ከሰዓት መከላከያ ሰራዊቱ ጃኒካው ቀበሌን መቆጣጠሩ ተሰምቷል። ዛሬ መከላከያ ሰራዊት ወደ ጃኒካው ሲገባ የተደረገ ውጊያ እንዳልነበር የገለጹልን የመረጃ ምንጮቻችን ከቅርብ ጊዜ በፊት መከላከያው ከሽፍታው ጋር ተዋግቶ አካባቢውን ነጻ አውጥቼዋለሁ በሚል እንደተመለሰ በተመሳሳይ ቀን የማሩኪዴ ታጣቂ ቡድን ተመልሶ መቆጣጠሩ አይዘነጋም። የላይ አርማጭሆ ወረዳ ባለስልጣናት ባለፈው መከላከያው ጃኒካውን አስለቅቆ ሲመለስ ቀጠናውን በታጣቂዎቻቸው ከማስጠበቅ ይልቅ ጥለው ወጥተው ዛሬ ተመልሰው ወደ ዳግም ዘመቻ የገቡበት መንገድ ፍጹም አክሳሪ ነው ተብሏል። ወረዳው የሚያስተዳድረውን አካባቢ ባሉት ታጣቂዎቹ መቆጣጠር ካልቻለ በአካባቢው የመከላከያ ሰራዊት በቋሚነት እንዲሰፍር መጠየቅ አለበት የሚሉ አስተያየት ሰጪዎች ዛሬም ቢሆን መከላከያ ሰራዊቱ ተመልሶ ሲወጣ ሽፍታው ቀጠናውን ተመልሶ መቆጣጠሩ አይቀሬ ነው ብለዋል። የላይ አርማጭሆ ወረዳን ከዚህ በፊት ሲያስተዳድሩት የነበሩት አቶ ንጉሴ ማለደና ሻጥረኞቻቸው በማሩኪዴ ላይ በፈጠሩት በደል ምክንያት የጃኒ ፈንቅራ አካባቢ ሰላም ከታወከ ከአንድ ዓመት በላይ አስቆጥሯል ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። በዚህ የቀጠናው ስርዓት አልበኝነት ምክንያት ከኩንጅባና ጃኒካው ቀበሌ በርካታ ሕዝብ መፈናቀሉን የሚገልጹ ወገኖች አያሌ የንጹሐን ገበሬዎች ቤት ከነ ንብረቶቻቸው መቃጠላቸውንና በሰው ሕይወት ላይ ጉዳት መድረሱን ተናግረዋል። ከአንድ ወር በፊት ወደ ጃኒካው ገብቶ የነበረው የመከላከያ ሰራዊት አንድ የአካባቢውን ሐኪም ግለሰብ ከነማሩኪዴ ጋር ተባብረሃል በሚል ገሎ ከነቤቱ በእሳት አቃጥሎት መመለሱን መዘገባችን አይዘነጋም።
በወረዳው ባለስልጣናት በተፈጠረ አሳፋሪ የስልጣን መባለግ ምክንያት ሰላሙን ያጣውን የጃኒ ፈንቀራ ቀጠና በሚደረገው የኃይል እርምጃ ሰላሙን ማድረግ አይቻልም የሚሉት የአካባቢው ነዋሪዎች ትክክለኛው መፍትሄ የወረዳው ባለስልጣናት ከማሩኪዴ ጋር ያለውን አለመግባባት በመፍታት ወደ ሰላም መምጣት ብቻ ነው ብለዋል። ዛሬ መከላከያው ከጃኒካው ሲወጣ የሽፍታው ኃይል እግር በእግር ተከትሎ እንደሚገባ ምንም ጥርጥር የለውም ሲሉ የቀበሌው አንዳንድ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። በአማራ ብልጽግና የተቋቋመው አድማ ብተና መከላከያ ሰራዊቱን በከፍተኛ ሁኔታ እያስጠቃ መሆኑ ተገለጸ። በቅርቡ በአማራ ብልጽግና አድማ ብተና በሚል የተደራጀው የታጠቀ ኃይል መከላከያ ሰራዊቱ በፋኖ ታጣቂ እንዲጠቃ ምቹ ሁኔታ በመፍጠር ከፍተኛ ኪሳራ እያስከተለ መሆኑ ተሰምቷል። የድሮ ልዩ ኃይል አድማ ብተና በሚል መልሶ እንዲቋቋም ያደረገው የክልሉ ብልጽግናም ከመከላከያ ሰራዊት ጋር ጥምረት ፈጥሮ በፋኖ ላይ እንዲዘምት በማድረግና የሰራዊቱ ሚስጥር ለፋኖ ተላልፎ እንዲሰጥ በማድረግ መከላከያው ላይ የደፈጣ ጥቃቶች እንዲፈጸሙ እያደረገ ይገኛል። ገዢው ብልጽግና ኢህአዴግን በውስጣዊ የሴራ ትግል እንዳፈረሰው ሁሉ የአማራ ብልጽግና ይህን መንገድ በመከተል የፌዴራሉን ብልጽግና ከውስጥ ከርክሮ በመጣል በፋኖ ስም 4 ኪሎ ለመግባትና ተረኛ ለመሆን አቅዶ እየሰራ ሲሆን፣ ይህን ህልሙን እውን ለማድረግ ደግሞ ጥምር ጦር በሚል የዳቦ ስም በሚንቀሳቀሰው አድማ ብተና አማካኝነት ስራውን እየሰራ ይገኛል። ጃኖ ቅማንት ሚዲያ ከዚህ በፊት በተለያዩ ዘገባዎችና የውይይት መድረኮች ሲያነሳው እንደነበረው መከላከያ ሰራዊቱ በሚፈጽማቸው የደመነፍስ እንቅስቃሴዎችና አድማ ብተና ከተባለው መንግስታዊ ፋኖ ጋር በሚያደርገው ያልተጠና መላጋት መረጃው ቀድሞ ደርሶት ቦታ ይዞ በሚቆየው የፋኖ ታጣቂ በጅምላ እየተጠቃ ነው ተብሏል። ከሰሞኑ ብልጽግና በአማራ ክልል እንደ አዲስ በከፈተው ዘመቻ በተለይም በጎጃም፣ በሸዋና በደቡብ ጎንደር በርካታ አካባቢዎች አብሮ ከተሰለፈው አድማ ብተና ለፋኖ በሚሰጡ ሚስጥራዊ መረጃዎች ከፍተኛ ኪሳራ እየደረሰበት ነው ተብሏል። አድማ ብተና የተባለው ኃይል ተደራጅቶ ከመከላከያው ጋር እንዲዘምት ከመደረጉ አስቀድሞ በነበሩ ጥቂት ወራት ፋኖ ክፉኛ ተዳክሞ እንዲሁም ሙሉ ለሙሉ የመጥፋት እድሉ ሰፍቶ እንደነበር የሚናገሩት የውስጥ ምንጮች፣ ይህን የተረዱ የክልሉ ባለስልጣናት ምህረት የገቡ ፋኖዎችንና የቀድሞ ልዩ ኃይል አባላትን በአድማ ብተና ስም መልሶ በማደራጀት በጫካ ለሚገኘው ፋኖ ተስፋ እንዲሰጥና መልሶ እንዲያንሰራራ ትልቅ ስራ ሰርቷል ብለዋል። አብዛኛው ሰው ስልጣን ላይ ያለው የአማራ ብልጽግናና በጫካ ያለው ፋኖ የተለያየ ሀሳብ ያላቸው ይመስለዋል የሚሉት የውስጥ ምንጮች፣ ሐቁ ግን ሁለቱም በምንም መንገድ ይሁን 4 ኪሎን ተቆጣጥረው እንደ ቅማንት ያሉ ህዝቦችን በማጥፋት የቀደመውን ዘውዳዊ ስርዓት መመለስ ነው ይላሉ። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።